ኢትዮጵያውያን የአንድነታቸውና የአሸናፊነታቸው አብሳሪ የሆነውን ታላቁ የኢትዮጵያ ህዳሴ ግድብ ግንባታን ከዳር ለማድረስ ያልተቋረጠ ድጋፋቸውን ማድረግ እንዳለባቸው ተገልጿል። የፌዴራልና የአዲስ አበባ የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤቶች ከጉዞ ህዳሴ ጋር በመተባበር የሀብት ማሰባሰብን የሚያግዝ የንቅናቄ ፕሮግራም በአዲስ አበባ ማከናወን ጀምረዋል። ከአባይ ወንዝ የመጠቀም መብታችንን ለማረጋገጥና ከየአቅጣጫው የሚሰነዘሩ ጫናዎችን ለማስቆም የግድቡን ግንባታ ማጠናቀቅ አማራጭ የሌለው ምርጫ እንደሆነም በዘመቻው ተገልጿል። በዚህ ጉዳይ ላይ ተጨማሪ ሀሳቦችን የምታጋራን ፍሬው ሰፊው እዚህ ስቱዲዮ ተገኝታለች። እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
መልካም። እስቲ የማስተባበሪያ ጽሕፈት ቤቶቹ በጋራ ያስጀመሩት የዚህ መርሃ ግብር በዋናነት ለምን ያህል ቀናት የሚቆይ ነው? ምንስ ጉዳዮች ይከናወኑበታል ተብሏል?
መልካም። ከሱ ቀደም ብለን እንግዲህ የመሰል እንደዚህ mega የሆኑ ፕሮጀክቶች በተለይ በዓለም ላይ ስንመለከት ሌሎች አካላት ድጋፍ የሚያደርጉበትና የውጭም ድጋፎች የሚጠየቁበት ነው። የታላቁ ህዳሴ ግድብ ግን እንደምናውቀው የግድቡ ባለቤት በሆኑ ኢትዮጵያውያን ብቻ ወጪ የሚገነባ እንደመሆኑ መጠን ከጅምሩ ጀምሮ እስከ ፍጻሜው የኢትዮጵያን ድጋፍ አሁንም በሰፊው የሚጠይቅ ነውና ለዚህም የሚያግዝ ነው እንግዲህ የዛሬው ንቅናቄ። ንቅናቄው በቀደም ሲል አንተም እንዳልከው የፌዴራልና የአዲስ አበባ የህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤቶች ናቸው የሚመሩት። ከነዚህ ጋር እንግዲህ ጉዞ ህዳሴ የሚል ቡድንና የኢትዮጵያ ታሪክ ባህልና ቅርስ አድን ድርጅት የተሰኙ ተቋማት አሉበት፣ በትብብር ነው ማለት ነው። በዚህም እንግዲህ በተለይ የጉዞ ህዳሴ የተሰኘው ቡድን በሀገራችን በተለያዩ ክልሎች በመዘዋወር ስለ ታላቁ ህዳሴ ግድብ የሀብት ማሰባሰብና ዜጎች አሁንም በግድቡ ላይ ያላቸውን ተሳትፎ እንዲያጠናክሩ የተለያዩ መልእክቶችንና የሚያነቃቁ ንግግሮችን በማድረግ ተዘዋውሮ ነበረ ዛሬ እንግዲህ አዲስ አበባ የተገኙት ማለት ነው። ዛሬ እንግዲህ በአዲስ አበባ ያለውን ንቅናቄ ስንመለከት እንደምናስታውሰው በተያዘው በጀት ዓመት የአዲስ አበባ ከተማ አስተዳደር የህዳሴውን ዋንጫ ጨምሮ ከ2 ቢሊዮን ብር በላይ መሰብሰቡ የሚታወቅ ነው። ዛሬም እንግዲህ ይሄው ንቅናቄ ሳይቋረጥ፣ ይሄው ድጋፍ ሳይቋረጥ ለማስቀጠል ነዋሪውን፣ ባለሀብቱና ሌሎች አካላትንም ለማሳተፍ የሚያግዝ ንቅናቄ ነው። የጉዞ ህዳሴና የኢትዮጵያ ታሪክ ባህልና ቅርስ አድን ቡድን ናቸው። ከዚህ እንግዲህ ዛሬ ንቅናቄውን በተለያዩ ክፍለ ከተሞች ያስጀመሩት። የአዲስ አበባ የታላቁ ህዳሴ ግድብ የህዝባዊ ተሳትፎ ጽሕፈት ቤት ኃላፊ አቶ ምስክር ነጋሽ እንግዲህ በዚህ በንቅናቄ ማስጀመሪያ ላይ ተገኝተው በተለይ ቀደም ሲል የጀመርነው አለ፣ የሀብት ማሰባሰብ ጉዳይ አለ። አሁንም የዚህኛው የጉዞ ህዳሴ ቡድን እኛ ጋር ተቀላቅሎ የዚህን መሰል ንቅናቄ በማድረግ ሰፊ የሆነ የሀብት ማሰባሰብ እንደሚደረግም ተናግረዋል። እዚህ ላይ እሳቸው ያነሱት ሀሳብ አለ፣ ተከታትለን እንመለስ።
የታላቁ የኢትዮጵያ ህዳሴ ግድብ የማጠናቀቅ ጉዳይ የሞት የሽረት ጉዳይ ነው። የታላቁ የኢትዮጵያ ህዳሴ ጉዳይ የኤሌክትሪክ ኃይል የማመንጫ ጉዳይ ብቻ አይደለም። በዚህ ውሃ ፍትሃዊ በሆነ መንገድ የመጠቀም አገራዊ የመጠቀም መብታችን የምናረጋግጥበት ነው። 13.5 ቢሊዮን ሜትር ኪዩብ ውሃ በዚህ ክረምት የምንይዝበት፣ በጉጉትና በናፍቆት ሲጠበቁ የነበሩት unit 9 እና unit 10 እስከ 750 ሜጋዋት ጭምር የሚያመነጩበት ነው። ስለዚህ ይህንን እና መሰል ስራዎችን ለማሳካት የተለያዩ የህዝብ ንቅናቄ ስልቶችን በመንደፍ ህዝባችን ለታላቁ የኢትዮጵያ ህዳሴ ግድብ ቅኑ የሆነው ህዝባችን ከዝቅተኛ የኢኮኖሚ አቅም ጀምሮ እንጨት ለቅመው ከሚተዳደሩ ከዝቅተኛ የኢኮኖሚ አቅም ጀምሮ እስከ ከፍተኛው የኢንዱስትሪ የማኒፋክቸር ባለሀብት ድረስ ሰፊ ድጋፍ እያደረጉ ነው ያሉት። ስለዚህ ይህንን የማጠናቀቅ ጉዳይ ደግሞ ከስራዎች ሁሉ ቀዳሚ ስራ ነው። ስለዚህ አሁን እንግዲህ ወደ 79% ያልተጠናቋል። ቢያንስ 20 21% ይቀራል። ይህንን ሙሉ በሙሉ ለማጠናቀቅ ደግሞ አሁንም ገቢ ያስፈልጋል። ይህንን ገቢ በተለያየ መንገድ በተለያየ የ art ስራዎች በታጀበ መንገድ አሁንም እቅዳችን እየከለስነ ሰፊ የሀብት ማሰባሰብ ስራ መስራት አለብን። የዛሬው እዚህ ከንቲባ ጽሕፈት ቤት የጀመርነው የአጠቃላይ የሀብት ማሰባሰብ tour ወይም የጉዞ ንቅናቄ በየክፍለ ከተሞች ሁሉ ለተወሰኑ ቀናት ንቅናቄ ይቀጥላል።
የጽህፈት ቤት ኃላፊው እንግዲህ እንዳሉት አሁን በአዲስ አበባ ደረጃ ያለው የሀብት ማሰባሰብና ህዝቡ ለህዳሴው ግድብ የሚያደርገውን ድጋፍ አጠናክሮ እንዲቀጥል የሚደረጉ ስራዎች አሁንም እንደሚቀጥሉ ነው ያነሱት። ሌላው እንግዲህ የዚህ ንቅናቄ የሚመሩት የኢትዮጵያ ታሪክ ባህልና ቅርስ አድን ድርጅት ተቋማት ናቸው። ይሄ እንግዲህ በህዳሴው ግድብ ዋናነት አብሮ የሚሰራ ተቋም ነው። በተለይም በሀገራችን በተለያዩ አካባቢዎች በመዘዋወር ስለ ህዳሴው ግድብ መረጃዎችን በመስጠት ማህበረሰቡ አሁንም በኔነት ስሜት ሀብት እንዲያሰባስብና በተለያየ መንገድ በተቀመጡ አማራጮች።
ለህዳሴው ግድብ ገቢ እንዲያሰባስብ የሚያደርጉ መልእክቶችን በማስተላለፍ ይታወቃሉ። በዚህም እንግዲህ በተለይ ከተነሱበት ከስያሜያቸው አንጻር የኢትዮጵያ ታሪክ ባህልና ቅርስ አድን ድርጅት ነው የሚባሉት። የህዳሴ ግድብም የኢትዮጵያውያን ቅርስ ነው። ስለዚህም ይህን ቅርስ ይዘን እስከ መጨረሻው ለታሰበለት ዓላማ ለማድረስ የሁላችንም ኃላፊነት አለብን በሚል እሳቤ ነው እንግዲህ የሚንቀሳቀሱት። በዚህ ላይ ዋና ስራ አስፈጻሚው ያሉት ሀሳብ አለ። እሱን ተከታትለን እንመለስ።
ቅርስነቱ already ቅርስ ነው። ግድቡ የሀገራችን ሀብት ነው። እንደ ቅርስ ነው የምንቆጥረው። ታሪኩ ደግሞ በራሱ ህዝቡ ነው በራሱ ሳንቲም የገነባው። ይህ በዓለም የመጀመሪያ ነው ይመስላል። ስለዚህ የኢትዮጵያ ህዝብ በራሱ ቦንድ አውጥቶ ገዝቶ ግድብ የገነባ ታሪክ ነው። እንደ ታሪክ ነው የሚመዘገበው። ህዝቡ መዘንጋት የለበትም። ይሄ ትውልድ አብሶ በቃ ታሪክ ይሰራል። አድዋ እንደሰራ ነው። ይህን ደግሞ ጨርሶ ታሪክ ይስራ። ይህንን ስሜት ነው ለመፍጠር እኛ የፈለግነው። ከሚያዝያ 21 ጀምሮ በመላው ሀገሪቱ ዞረናል። በቃ ህዝቡ ፍቃደኛ ነው። ሁሉም ሰው በደስታ ነው የተቀበለ። 8100 ቦንድ መግዛት፣ ፒን መግዛት የትኛውም ክልል ላይ በደስታ ነው የተቀበለ እና በጣም የተሳካ ነበረ። አሁን ማጠቃለያ ደግሞ ዛሬ አዲስ አበባ ላይ ነው። ህዝቡ ውስጥ ግድቡ የኔ ነው የሚል ስሜት መፍጠር ብቻ፣ የፖለቲከኛው አይደለም፣ የማንም አይደለም። ሁሉም የሀገራችን ሀብት ነው። አንድ ያዝ አንድ ለቀቅ የሚደረግ ነገር አይደለም። ሳያቋርጥ መስዋዕት መክፈል ካለብን አሁን እዚህ ግድብ ላይ ብቻ ነው። ሌላ ምንም መስዋዕት የሚያስከፍልን የለም። ይሄ መስዋዕት ከፈል ማለት ድህነት አከተመ ማለት ነው። ሀገራችን ዙሪያ ያለው ጩኸት ደግሞ በአራት ነጥብ ነው የሚዘጋው ብዬ ነው የምናስበው።
ይህ ንቅናቄ እንግዲህ ለ3 ቀናት በተለያዩ የአዲስ አበባ ክፍለ ከተሞች የሚደረግ ነው። ዛሬ እኛ በተገኘንበት በንቅናቄ ማስጀመሪያ ፕሮግራም ላይ በየካ ክፍለ ከተማ ጀምሮ ወደ ለገጣፎም የሚቀጥል ነው የሚሆነው። በአጠቃላይ እንግዲህ የአዲስ አበባ ከተማም እንዲሁም እንደ ሀገር ያለው በህዳሴው ግድብ ላይ የሚደረጉ ተሳትፎች ከነበረው በጨመረ ሁኔታ ሊደረግ እንደሚገባ መልእክትም ተላልፏል ማለት ነው። ይህን ይመስላል አላዛር።
ፍሬ ሰፊው ስላደረሽ መረጃ ከልብ እናመሰግናለን።